ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከአዋሽ 90.7 ኤፍኤም የማለዳው የአዲስ ዕለት መረጃዎቻችን ወደ እናንተ መድረሳቸውን ጀምረዋል። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ባለ አምስት ኮከብ ሆቴል ከፈተ። የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ባለ አምስት ኮከብ ሆቴል መክፈቱን አስታውቋል። ሆቴሉ ከመንገደኞች ማስተናገጃ ተርሚናል 2 ጋር የተገናኘና ለመሳፈሪያ በሮችም ቅርብ መሆኑ ተጠቅሷል። ሆቴሉ በስካይላይት ሆቴል ስር የሚተዳደር መሆኑን ከአየር መንገዱ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የጉባ ላፍቶ ወረዳ ነዋሪዎች ለመከላከያ ሰራዊትና ለጥምር ጦሩ ስንቅ ሸክፈው ወደ ግንባር ሲተሙ ውለዋል። በሰሜን ወሎ ዞን የጉባ ላፍቶ ወረዳ ነዋሪዎች ለመከላከያ ሰራዊትና ለጥምር ጦሩ ስንቅ ሊያቀብሉ ወደ ግንባር ሲተሙ ቆይተዋል። እናቶች፣ አባቶችና ወጣቶችን ጨምሮ ሁሉም የህብረተሰብ ክፍሎች የተካተቱበት ሰልፈኛ ስንቁን ሸክፎ ለአገር ክብር እየተዋደቀ ላለው ሰራዊት ስንቅ ለማቀበል ሲተም ተስተውሏል። የወረዳዋ ነዋሪዎች እንጀራ፣ ዳቦ፣ በግ፣ ፍየል፣ ሰንጋና ሌላም ሌሎች ነገሮችንም ይዘው በኩራት ወደ ግንባር ሲያቀኑ ታይተዋል። በግንባር በመገኘት ድጋፍ ያደረጉት የወረዳዋ ነዋሪዎች ሕይወቱን ለሚሰዋ ሰራዊት ከዚህም ባለፈ ድጋፍ ልናደርግ እንሻለን ሲሉ ተናግረዋል። ለሀገር ክብር ለሚዋደቀው ሰራዊት ስንቅ ማቀበል የኛ የደጀኑ ሕዝብ ግዴታ ስለሆነ ይህንን በማድረጋችን ክብርና ኩራት ይሰማናል ብለዋል። ሕይወቱን መስዋዕት በማድረግ ለሀገራችን ሰላም ለሚዋደቀው ጦር በቀጣይ ከዚህም በላይ ድጋፍ ለማድረግ ዝግጁ መሆናቸው መግለጻቸውን ኢፕድ ዘግቧል። ዲያስፖራው ማህበረሰብ በግጭት ጉዳት የደረሰባቸውን አካባቢዎች ለማቋቋም ከ1.6 ቢሊዮን ብር በላይ ድጋፍ አድርጓል ሲል የኢትዮጵያ ዲያስፖራ አገልግሎት ገለጸ። ዲያስፖራው ማህበረሰብ በኢትዮጵያ በግጭት ጉዳት የደረሰባቸውን አካባቢዎች በማቋቋም ተግባር ላይ በመሳተፍ ከ1.6 ቢሊዮን ብር በላይ ድጋፍ ማድረጋቸውን የኢትዮጵያ ዲያስፖራ አገልግሎት አስታውቋል። የኢትዮጵያ ዲያስፖራ አገልግሎት ኮሚኒኬሽን ዳይሬክተር አቶ ወንደሰን ግርማ በተለይ ለኤፍኤም አዲስ 97.1 እንደገለጹት በሸኘነው ዓመት የተደረጉት ንቅናቄዎችና የአደባባይ ሙግቶች በዋነኛነት የህዳሴ ግድቡን ፍትሐዊ ተጠቃሚነትና ጉዳዩ ወደ ጸጥታው ምክር ቤት አቅጣጫውን በሳተ መልኩ መቅረቡን የሚቃወሙ ናቸው ብለዋል። አሜሪካን ጨምሮ በተለያዩ አህጉራት የሚገኙ የዲያስፖራው አባላት ከ40 በላይ ሰላማዊ ሰልፎችን አካሂደዋል ብለዋል አቶ ወንደሰን። በተጨማሪም በሰሜኑ ግጭት የሀገሪቱን ሉዓላዊነት ያላከበሩ አካሄዶችና ጣልቃ ገብነቶችም ተወግዘውበታል። በበቃ አሊያም No More ንቅናቄ ጨምሮ በዲጂታል ዲፕሎማሲው ዘርፍ የትዊተር ዘመቻዎችና ተጽዕኖ ፈጣሪ አካላትን እውነታውን እንዲረዱ የማድረግ ሂደቶች በቀጣይ ዓመትም ተጠናክሮ ይቀጥላል ብለዋል ዳይሬክተሩ። በጋምቤላ ክልል በተከሰተ የጎርፍ አደጋ ከ185 ሺህ በላይ ዜጎች ከቤት ንብረታቸው ተፈናቅለው በአስቸጋሪ ሁኔታ ላይ እንደሚገኙ የክልሉ መንግስት አስታውቋል። በክልሉ የተከሰተው ይህ የጎርፍ አደጋ በ10 ወረዳዎች ላይ መጠነ ሰፊ ጉዳት ማድረሱ የተነገረ ሲሆን በሁለት ወረዳዎች ላይ ደግሞ ሙሉ በሙሉ ውድመት አስከትሏል ተብሏል። ከዚህ በተጨማሪም አደጋው 125 ትምህርት ቤቶች ላይ ከፍተኛ ጉዳት ማድረሱም ተመላክቷል። ያሬድ እንዳሻው በጉዳዩ ላይ ተጨማሪ አለው።
በጋምቤላ ክልል በተከሰተ የጎርፍ አደጋ በ10 ወረዳዎች ላይ ከፍተኛ ጉዳት ማድረሱን የክልሉ መንግስት አስታወቀም። ይህ በክልሉ የተከሰተው የጎርፍ አደጋ ከ187 ሺህ በላይ ዜጎችን ከቤት ንብረታቸው ማፈናቀሉ የተገለጠ ሲሆን በ100 ሚሊዮን የሚቆጠር ንብረት ላይ ውድመት ማድረሱን የጋምቤላ ክልል አደጋ ስጋት ስራ አመራር አገልግሎት ኃላፊ አቶ ጋት ፔልሙል ለአዋሽ ራዲዮ ተናግረዋል። የጎርፍ አደጋው ጂካውና ማኮይ በተባሉ ሁለት ወረዳዎች ላይ የሚገኙ የግልና የመንግስት ንብረቶችንና የልማት ስራዎችን ሙሉ በሙሉ ማውደሙን የአገልግሎቱ ኃላፊ አቶ ጋትፔል ከጣቢያችን ጋር በነበራቸው ቆይታ አንስተዋል። ከዚህ በተጨማሪ በሁለት ወረዳዎች የሚገኙ የቤት እንስሳቶችም የጎርፍ አደጋው ሰለባ መሆናቸውን ገልጠዋል።
ጋምቤላ ክልል ላይ የተፈናቀሉት አጠቃላይ የ10 ወረዳ ሆኗል። 10 ወረዳ ነው የሆኑት አሁን የተፈናቀሉት። ያው ከትላንትና ጨምረው 187,000 ነው የተፈናቀሉት። እነዚህ 187,000 ህዝቦቹ ሲፈናቀል ያው ብዙ ንብረቶች ነው ተወደመው። በተለይ አሁን ጂካውና ማኮ የሚባለው ወረዳዎቹ ሙሉ በሙሉ ተቆጣጥረዋል። ቀበሌ የለም። ሁሉም ቀበሌዎች ነው የተወሰደው። አጠቃላይ እነዚህ ህዝቦች ሲፈናቀል የቤት እንስሳት የሚባለው እና በግ፣ ፍየሎቹ አብዛኞቹ ውሃ ውስጥ ነው የቀሩት። በቁጥሩ ባትነገርም ያው ብዙ ብዬ ነው የሚወስደው። ለምን ባለፈው እኛ ወደዛ ስንሄድ ያው በአንድ አካባቢ ወደ በማኮ ወረዳ አንድ አካባቢ 10 ፍየሎች ሞቷ ያገኘንበት ጊዜ ነበር። ስለዚህ በጣም ከባድ ችግር ውስጥ ላይ የነበረው አብዛኞቹ ሸሽቶ ወደ ኢተን አካባቢ ነው የመጡት። ከብቶችን ሸሽቶ ወደዚህ ወደ ደረቃማ ቦታ ሸሽቶ ወደ ኢተንግ አካባቢ መጥተዋል። ወደ ኢተንግ አካባቢ የመጡት አሁን ያው ጥቂት ናቸው። አብዛኞቹ የመጡ ነው። 307 አባወራዊ ናቸው ወደ ኢተንግ የገቡት።
የጎርፍ አደጋው ሰለባ ለሆኑ ዜጎች የክልሉ መንግስት መልሶ ማቋቋሚያ 10 ሚሊዮን ብር ማጽደቁን የተናገሩት ኃላፊው ከዚህ በተጨማሪም የክልሉ ከፍተኛ የስራ አመራሮች ከደሞዛቸው በየወሩ 15% ለተፈናቃዮች እንዲለግሱም ተደርጓል። ይሁንና ግን ይህ ድጋፍ ከችግሩ ስፋት አንጻር ሲታይ በእጅጉ ውስን ነው ብለዋል አቶ ጋትፔል።
ክልሉ መንግስት ባለፈው 10 ሚሊዮን ወስነዋል። አመራሮቹ 15% ከደሞዛቸው ወስነዋል ለጎርፍ የተጎዱት። በሌላ በኩል አልባስ ልብሶቹ እንዲያዋጡ እንትን አድርጓል። በሌላ በኩል አመራሮቹ ከ1,000 ጀምረው የራሳቸው እንትን እንዲያዋጡ ጥያቄ ተቀርበዋል። እነዚህ የመንግስታዊ ያልሆነ ድርጅቶቹ የራሳቸው እንትን እያደረጉ ነው። በተለይ UNHCR ከአኒ ጋር 1240 አባወራዎችን የቤት እቃ ክፍል አድርጓል። እነዚህ ናቸው እንትን የሆነ ሌሎቹ ሂደት ላይ ናቸው እንትን ያደርገዋል። ለምን አሁን ቁጥሩ እየጨመረ ስለሆነ በቂ አይደለም። ለምን ሌሎቹ ክልሎቹ የራሳቸው ይገዛ ቢያደርግ ለምን ከነውስ ችግር ጋር ምንም ልዩነት የለውም። አሁን በጣም ከፍተኛ ችግር ላይ ፌዴራል መንግስት ያው የራሳቸው እንትን ሞክረዋል። የራሳቸው አቅም የተቻለ እንትን ያመጣ ነው። አሁን አራት ትላልቆቹ መኪናዎቹ ገብቷል በፌዴራል፣ ሁለቱ መንገድ ላይ ናቸው። መንገዱ ስለተበላሸ ያው ቆሞ ነው ያለው። መንገዱ ከተስተካከለ ወደዚህ ይመጣል። ስለዚህ ፌዴራል አደጋ መከላከል የራሳቸው ትልቅ ትግል እየሰሩት ነው። ሌሎች NGO ዎች ለመና ላይ ናቸው።
የፌዴራል መንግስት የችግሩን ስፋት ተመልክቶ በጊዜው መፍትሄ ካላበጀለት በዜጎች ላይ የሚደርሰውን ጉዳት በዘላቂነት መፍታት እንደማይቻልም ኃላፊው አክለዋል።
ምንድነው እየተደረገ ያለው? ያው እነዚህ ከውሃ ወደ ደረቃማ ቦታ እንዲሄድ እየተደረገ ነው። በሌላ በኩል ትልቁ ትክክለኛ ዘላቂ መፍትሄ የሚሆነው ጥናት ነው የሚፈልገው። በውሃ ሚኒስቴር፣ በውሃና መስኖ ሚኒስቴር የጥናት ቡድን የተወሰነ ሰው ልኳል። ለምን አሁን በየአመቱ የጎርፍ መለቃለቅ ስለማይቀር ዝናብ ስለሚጣል ዘላቂ መፍትሄ ያስፈልጋል። ከባሮ ወንዝ፣ ከአሎሮ ወንዝ፣ ሌሎች ወንዞቹ ጋምቤላ ትላልቅ አራት ወንዞች አሉ እና ከምዕራብ ወለጋ የሚመጣ ውሃ አለ። ስለዚህ ትልቁ ችግር የሆነው አሁን ለምሳሌ በላሬ በኩል ህዝቡ ያፈናቀለ ያለው የተሰራ መንገድ ነው። መለስተኛ ድልድይ የሚፈልጉ ቦታዎቹ ቱቦ ሲያስገቡት፣ ድልድይ የሚፈልጉ ቦታዎች መለስተኛ እንትን ያስገባሉ። ስለዚህ እነዚህ ሁሉ በጥናት የሚራገብ ነገሮች ናቸው። ይህ በጥናት ካልተደረገ ዘላቂ መፍትሄ አይኖርም ነው።
በክልሉ የተከሰተው የጎርፍ አደጋና ያስከተለው ጉዳት በክልሉ መንግስትና ሕዝብ ብቻ የሚፈታ ስላልሆነ ሁሉም ኢትዮጵያዊ የቻለውንና አቅሙ የፈቀደውን ያክል እንዲረዳም የጋምቤላ ክልል አደጋ ስጋት ስራ አመራር አገልግሎት ኃላፊ አቶ ጋትፔል ሙል ጥሪ አስተላልፈዋል።
ጥሩ፣ እኔ ለኢትዮጵያ ሕዝቦች የምስተላለፈው መልእክት ምንድን ነው? ጋምቤላ ሕዝቦች ያው የኢትዮጵያ ዜጎች ናቸው። ስለዚህ ሲቸገሩ ሲሞቱት ያው የአንድ ቀኝ እጅ ከሞተ፣ አንድ ቀኝ እጅ ቁስል ካለ ካልታከመ አጠቃላይ ሰውነቱ ነው የሚበላቸው። ስለዚህ ለኢትዮጵያ ሕዝቦች የሚተላለፉ መልእክቶች ያው ይህ ችግር ከጋምቤላ አቅም በላይ ስለሆነ፣ ስለዚህ የጋምቤላ አቅም በላይ ስለሆነ እገዛ እንፈልገዋለን። ሌሎቹ ክልሎች እገዛ እንፈልገዋለን። ግን የራሳቸው ተሳትፎ እንፈልገዋለን። ስለዚህ በእኛ አቅም በላይ ስለሆነ ጥናቱ ቀጥሎ ይቀጥል። የተጀመረ ጥናቱ በትክክል ይጠናቀቅ እና ያልተሰሩ መንገዶቹ በትክክል በፌዴራል ደረጃ የሚሰሩ መንገዶቹ በትክክል በአስቸኳይ እንዲሰራ ማድረግ ነው።
የጎርፍ አደጋው በዜጎች ላይ ካደረሰው የማፈናቀልና የንብረት ውድመት በተጨማሪ በርካታ የመንግስት አገልግሎት ሰጪ ተቋማትንም ከጥቅም ውጪ ማድረጉም ተመላክቷል። ከዚህ በተጨማሪ ይህ የጎርፍ አደጋ በ125 ትምህርት ቤቶች ላይ ከፍተኛ ጉዳት ማድረሱን የክልሉ ትምህርት ቢሮ አስታውቋል።
ዘንድሮ ከአንደኛ እስከ ስምንተኛ ክፍል አዲሱ ስርዓተ ትምህርት ተግባራዊ ይደረጋል። ዘንድሮ ከአንደኛ እስከ ስምንተኛ ክፍል አዲሱ ስርዓተ ትምህርት ተግባራዊ እንደሚደረግ ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስትር ዴኤታው ዶክተር ፋንታ ማንደፍሮ ከኤፍቢሲ ጋር ባደረጉት ቆይታ እንዳሉት፣ ዘንድሮ አዲሱ ስርዓተ ትምህርት በሁሉም ክልሎችና ከተማ አስተዳደሮች ተግባራዊ መደረግ ይጀምራል። እንደ ዶክተር ፋንታ ገለጻ ስርዓተ ትምህርቱ ከሀገር በቀል እውቀት ጀምሮ የግብረ ገብነት፣ የሙያና መሰል ከዚህ ቀደም ከነበረው ስርዓተ ትምህርት የተለዩ የትምህርት አይነቶችና አሰጣጦችን የያዘ ነው። አዲሱ ስርዓተ ትምህርትን ተግባራዊ ለማድረግ የሚያስፈልጉ ቅድመ ዝግጅቶች መደረጋቸውንም ሚኒስትር ዴኤታው ገልጸዋል። እስከ መስከረም 9 ቀን 2015 ዓ.ም ባሉት ቀናት ውስጥም መምህራን ከአዲሱ ስርዓተ ትምህርት ጋር ትውውቅ የሚያደርጉበት ስልጠና እንደሚሰጣቸው ተገልጿል። በትምህርት ዘመኑ የትምህርት ጥራትን ለማስጠበቅ የሚያስችሉ አዳዲስ አሰራሮችም እንደሚተገበሩም አስታውቀዋል። የቤንሻንጉል ጉሙዝ ክልል ካቢኔ ውሳኔዎችን አሳለፈ። የቤንሻንጉል ጉሙዝ ክልላዊ መንግስት ካቢኔ በተለያዩ አጀንዳዎች ላይ በመወያየት ውሳኔዎችን አሳልፏል። ካቢኔው ከተወያየባቸው ውሳኔዎችና ካሳለፋቸው አጀንዳዎች መካከል ክልሉ ያለውን ውስን ሀብትና ሰፊ የወጪ ፍላጎት ለማጣጣም የሚያስችል ልዩ የወጪና ቁጠባ መመሪያ ይገኝበታል መባሉን ከቤንሻንጉል ጉሙዝ ክልላዊ መንግስት የርዕሰ መስተዳደርና ካቢኔ ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። የኪራይ ቤቶችን ዋጋ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ ይጠበቃል። ለኪራይ የሚዘጋጁ ቤቶችን ዋጋ ደረጃን ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ እንደሚጠበቅ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ተናገሩ። በተለይ በከተሞች ያለው የመኖሪያ ቤት ኪራይ መወደድና የአከራይና ተከራይ ጭቅጭቅ መላ ሊበጅለት እንደሚገባ በርካቶች ያምናሉ። ለችግሩ እልባት ለመስጠት ተዘጋጅቶ ሚኒስትሮች ምክር ቤት የደረሰው ረቂቅ አዋጅ የኪራይ ውል ጊዜን ከመወሰን ባለፈ ለኪራይ የሚዘጋጁ ቤቶች ሊያሟላቸው የሚገቧቸው መሰረተ ልማቶች በግልጽ ያስቀምጣል ብለዋል። በረቂቅ አዋጁ እንደተቀመጠውም አከራዮች የኪራይ ዋጋ መጨመር ሲፈልጉ በምን ያህል ጊዜና ምን ያህል የሚለውን ተለይቷል። ተከራዮችም በኪራይ የወሰዷቸውን ቤቶች በአግባቡ መያዝ እንደሚገባቸውና ሌሎች ግዴታዎቻቸውንም አስፍሯል የተባለው ረቂቅ አዋጁ በደላሎች የሚዘወረውን የኪራይ ቤቶች ዋጋና አቅርቦት በማስተካከል አከራይንና ተከራይን ከማህበራዊና ኢኮኖሚያዊ ጫናዎች ይታደጋልም ተብሎ ታምኖበታል። የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒም ረቂቅ አዋጁ በዚህ ዓመት ጸድቆ ወደ ስራ ይገባል ተብሎ እንደሚጠበቅ ነው የተናገሩት። የግንባታና ኮንስትራክሽን ግብዓቶችን በሀገር ውስጥ ማምረት ካልተቻለ ከተሞቻችን ማዘመን ያዳግታል ተብሏል። ያለው አዛነው ዝርዝር አለው።
ለኮንስትራክሽንና ግንባታ ዘርፉ ልማት የግብአት እጥረት ከፍተኛ ተግዳሮት ነው ተብሏል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በሀገራችን ያለው የከተሞች መስፋፋት መልካም ሆኖ ሳለ ዘመናዊ ከተሞችን የሚመጥን ግንባታ ግን የለም ብሏል። ለዛ ደግሞ ዋናው ችግር የግብአት እጥረት ስለመሆኑ ተናግሯል። የምክር ቤቱ ፕሬዝዳንት መሰንበት ሸንቁጤ የኮንስትራክሽን ዘርፉ የግብአትና የሌሎችም መሰረተ ልማቶች እጥረት ተብትበው የያዙ ስለመሆኑ ነው የሚናገሩት።
መንግስትን ጨምሮ ሌሎች ባለድርሻ አካላት ሁሉ በዚህ ላይ ትኩረት ሊሰጡ ምክር ቤታችን በእጅጉ ያምናል። ጠንካራ የቁጥጥር ስርዓት መገንባት፣ የዘርፉ የፈቃድና ኢንቨስትመንት ማቃኘት፣ የፋይናንስ አቅርቦትን ማሻሻል፣ የተረጋጋ ዋጋ እንዲኖር ማድረግ እንዲሁም በግንባታው ዘርፍ ለተሰማሩ አልሚዎች ወይም ተዋናዮች በቂ ድጋፍ ከባቢ ሁኔታ መፍጠር እጅግ በጣም ያስፈልጋል። ይህ ብቻ አይደለም። የጥሬ ዕቃዎች ጥራትና ጥረት፣ የማምረቻ ዋጋ ማሻቀብ፣ የንግድ ማሳለጫ አገልግሎት ውጤታማ አለመሆን፣ የኃይል መቆራረጥ፣ የተጣጣመ የግንባታ ፖሊሲ አለመተግበር፣ የጥሬ ዕቃ አቅርቦት ትኩረት ሊሰጣቸው የሚገቡ ጉዳዮች ናቸው። ባለፈው አንድ ዓመት ከባድ የሆነ የሲሚንቶ እጥረት እንዳጋጠማቸው አባሎቻችን የገለጹ ሲሆን በዚህ የተነሳ በርካታ ሰራተኞችን ለመቀነስ እንደተገደዱና ስራቸው በእጅጉ በመስተጓጎል እንደተፈጠረባቸው ገልጸውልናል።
የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ ኢንጂነር ወንድሙ ሲታ በበኩላቸው የኮንስትራክሽንና ግንባታ ዘርፉ የግብአት እጥረት በስፋት የሚታይበትና ብዙ ምዝበራዎች ያሉበት ስለመሆኑም አንስተዋል።
ሁኔታውን ለማስተካከል ደግሞ ብርቱ ስራ በመስሪያ ቤታቸው በኩል ተወጥኖ እንቅስቃሴዎች ስለመኖራቸው ተናግረዋል። አንዱ መንገድ ደግሞ የውጭ ኢንቨስተሮችን ወደ ሀገር ውስጥ መሳብና በዘርፉ ላይ ማሰማራት ስለመሆኑ ሚኒስትር ዴኤታው ተናግረዋል።
ትልቁ ችግር ሆኖ ያለው የሲሚንቶ አቅርቦት ላይ ያለ ችግር ነው። አንዳንዱ የአሻጥር market ነው። አንዳንዱ ደግሞ በተጨባጭም የፋብሪካዎቹ የማምረት አቅም ችግር ነው። So ከዚህ ከ market manipulation ጋር ተያይዞ ያለውን ችግር ለመፍታት መንግስት already የሲሚንቶ ግብይት ስርዓት ለመዘርጋት ሞክሯል። እሱ በተወሰነ መልኩ ችግሩ ይፈታል ብለን እናስባለን። ግን በዘላቂነት የሚፈታበትን መንገድ ማሰብ ይፈልጋል። ሌላኛው የፋብሪካዎችን የማምረት አቅም ነው። የማምረት አቅማቸው አንዳንዶቹ ግብዓት ከሚወጣባቸው ቦታዎች አካባቢ ባለ instability ምክንያት የተፈጠረ አለ። እሱን የጸጥታ ችግር መፍታት ነው። ሌላኛው ደግሞ ፋብሪካዎች ጋር በተለይም ከኃይል አቅርቦት ጋር ተያይዞ፣ ከፋብሪካዎች management efficiency ጋር ተያይዞ የነበሩትን ችግሮች Ministry of Industry ለመፍታት እየሞከረ ነው ያለው። ከዚህ ጋር ተያይዞ አንዱ እጥረት ያው አሁን አገር የሚፈልገውን demand ያህል የማምረት አቅም አለ። ቅድም በጥናቱም ሲቀርብ እንዳያችሁት፣ ማህደር ሲያቀርበው እንዳያችሁት ያለው demand በጣም ከፍተኛ ነው። ግን ደግሞ እኛ የማምረት አቅማችንና ለ market ኡ supply ማድረግ አቅማችን በጣም ዝቅተኛ ነው። እሱን ችግር ለመፍታት አዳዲስ የሲሚንቶ ኢንቨስትመንት ወደ ሀገር ውስጥ እንዲመጣ የማድረግ ስራ መስራት መቻል አለ። ይህ ኢንቨስትመንት እንግዲህ በራሱ ፋብሪካዎቹን መትከል፣ then ከዛ በኋላ እዛ ኃይል ማቅረብ የራሱ የሚወስደው ጊዜ አለ። ግን ደግሞ በጣም በተራዘመ ጊዜ ባይሆንም በአጭር ጊዜ ይህንን የመፍታት ስራ ይሰራል ብለን እናስባለን። ሌላው እንግዲህ ትልልቅ ግብአቶች የሚባሉት ብረት ነው። ከዛ በኋላ ማጠናቀቂያ እቃዎች ናቸው። ማጠናቀቂያ እቃ እንግዲህ ሁሉም ግንባታ porcelain እና ሴራሚክ ይፈልጋል።
በሀገር ውስጥ ያለውን አይነተ ብዙ የማዕድን ሀብት ማጥናትና በሀገር ውስጥ ማምረት የመፍትሄ አቅጣጫ ስለመሆኑም ኢንጂነር ወንድሙ ሲታ ከአዋሽ ራዲዮ ጋር በነበራቸው ቆይታ አክለው አንስተዋል።
በሀገር ውስጥ ማምረት አለብን ብሎ በአጭር ጊዜ ወደ ምርት ስራ የሚገቡ ወደ ሶስት የሚጠጉ ፋብሪካዎች አሉ። እነሱ ወደ ስራ በሚገቡበት ጊዜ nearly 68 70% የሚሆነውን የሴራሚክ supply በሀገር ውስጥ ማምረት እንችላለን ብለን እናስባለን። የቀረውን ደግሞ በሚቀጥሉት ዓመታት በምንገነባቸው ፋብሪካዎች I think ችግሩ ይፈታል ብለን እናስባለን። ብረት እንግዲህ እስካሁን ድረስ በማምረት ሂደት ላይ ያለ ነው። የ iron የብረት billet አምጥተን እዚህ ብረቱን በሚፈልገው dimension mold ማድረግ ማምረት ነው እየሰራን ያለ ነው። ግን እሱ አይደለም፣ እስከ whole value chain ኑ iron ore ኡን ከማምረት ጀምሮ ያለ የተጠናቀቀ ጥናት አለ። So then ለዛ የሚሆን ኢንቨስትመንት ማምጣት፣ ፋብሪካዎችን የመትከል እና በሀገር ውስጥ ማምረት ስራ ከሰራ አብዛኛው በ imported items ላይ dependent የነበረውን የኮንስትራክሽን ኢንዱስትሪ በሀገር ውስጥ ምርት በመተካት ችግሩን መፍታት ይቻላል ብለን እናስባለን። በቂ የማዕድን እንትን አለ። ብዙ ጊዜ ሰው ማዕድን፣ የብረት ማዕድን ሲባል ብረቱ ተቆፍሮ የሚወጣ አይደለም። እኛ ሀገር ያለ basaltic stone ማለት ወይም ባልጩት ድንጋይ የምንለው ማለት is full of iron። ስለዚህ እሱን process ማድረግ የምንችልበት፣ then ወደ ብረት ግብዓት መቀየር የምንችልበትን ነገር ከሰራ ከበቂ በላይ ሊባል የሚችል ብረት ብቻ ሳይሆን bauxite ም ጭምር፣ ለአሉሚኒየም product የሚሆን bauxite ም ጭምር በሀገራችን ውስጥ በቂ deposit አለ። እሱን ግን አስቦ መስራትና በምችል
የውጭ ባንኮች ወደ ሀገር ውስጥ ሲገቡ አንዱ ሀብታቸውን ያፈሱበታል ተብሎ የሚጠበቀውም የግንባታና ኮንስትራክሽን ዘርፍ መሆኑ የሚታወስ ነው።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በደቡብ ክልል የ2015 ትምህርት ማስጀመሪያ መርሃ ግብር ተካሂዷል። በደቡብ ክልል የ2015 ትምህርት ማስጀመሪያ መርሃ ግብር በሁሉም አካባቢዎች ተካሂዷል። በምክትል ርዕሰ መስተዳደር ማዕረግ የደቡብ ክልል መሰረተ ልማት ክላስተር አስተባባሪና የክልሉ መንገዶችና ትራንስፖርት ልማት ቢሮ ኃላፊ አበባየሁ ታደሰ የ2015 ዓ.ም. የትምህርት ዘመን ማስጀመሪያ መርሃ ግብር በጌዴኦ ዞን በይፋ አስጀምረዋል። በመርሃ ግብሩ የትምህርት ጥራትን ለማስጠበቅ በሚደረገው ጥረት ሁሉም የድርሻውን ሊወጣ ይገባል ሲሉም ተናግረዋል። ትምህርት ለሁሉም፣ ሁሉም ለትምህርት በሚል መሪ ሀሳብ በደቡብ ክልል የ2015 ትምህርት ማስጀመሪያ መርሃ ግብር በሁሉም አካባቢዎች እየተካሄደ እንደሚገኝም ኃላፊው ገልጸዋል። የመማር ማስተማር ስራው ውጤታማ እንዲሆን የትምህርት ጥራትን በማሻሻል ሁሉም የትምህርት ማህበረሰብ፣ ወላጆች፣ ተማሪዎች፣ መምህራን፣ ባለሀብቶችና አጠቃላይ ባለድርሻ አካላት የበኩላቸው እንዲወጡም ጠይቀዋል። በመርሃ ግብሩ ቢሮ ኃላፊው ዶክተር አበባየሁ ታደሰ፣ የጌዴኦ ዞን ዋና አስተዳዳሪ አቶ አብዮት ደምሴን ጨምሮ ከፍተኛ የዞኑ የመንግስት የስራ ኃላፊዎችና የትምህርት ማህበረሰብ በተገኙበት የ2015 የትምህርት ዘመን የመማር ማስተማር ሂደት በይፋ መጀመሩን የክልሉ መንግስት ኮሚኒኬሽን ቢሮ ዘግቧል። ኢትዮጵያ የሰው ሀብት ልማትን ለማጎልበት በትምህርት ጥራት ላይ መስራት እንዳለባት ተጠቆመ።
ኢትዮጵያ የሰው ሀብት ልማትን ለማጎልበት በትምህርት ጥራት ላይ በትኩረት መስራት እንዳለባት በተባበሩት መንግስታት ድርጅት የሰው ሀብት ልማት እድገት ሪፖርት አመላክቷል። የ2021-22 ዓለም አቀፍ የሰው ሀብት ልማት አመላካች ሪፖርት በአዲስ አበባ ይፋ ሆኗል። የሩሲያ ዩክሬን ጦርነት፣ የኮቪድ-19 ወረርሽኝ፣ የዋጋ ግሽበትና መሰል ችግሮች በዓለም ሀገራት የሰው ሀብት ልማት እድገት ላይ ተጽዕኖ መፍጠራቸው በሪፖርቱ ተመላክቷል። በኢትዮጵያ የተባበሩት መንግስታት ድርጅት የልማት ፕሮግራም ዳይሬክተር ቱርሃን ሳላህ 90% በላይ የሚሆኑ የዓለም ሀገራት የሰው ሀብት ልማት የእድገት ምጣኔ መቀነሱን ሪፖርቱ ማሳየቱን ጠቅሰዋል። ኢትዮጵያ በተፈጥሮና ሰው ሰራሽ ተጽዕኖ ውስጥ ሆና ደረጃዋን ማስጠበቋን አድንቀው የሰው ሀብት ልማት እድገትን ለማረጋገጥ የትምህርት ጥራትን ማሻሻል እንዳለባት ነው የጠቆሙት። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ተመራማሪ ፕሮፌሰር አለማየሁ ገዳ በበኩላቸው ኢትዮጵያ ዓለም አቀፍና የውስጥ ጫናዎች ቢያጋጥሟትም በትምህርት፣ በጤና ዘርፎች ላይ የተሰሩ ተግባራት የሰው ሀብት ልማት ደረጃዋን እንድታስቀጥል ትልቅ ሚና እንዳላቸው ገልጸዋል። በቀጣይም በሁሉም የሰው ሀብት የልማት እድገት ማረጋገጫ ዘርፎች ላይ በትኩረት መስራት እንደሚገባ ማመላከታቸውን ኢዜአ ዘግቧል። ኢትዮጵያ የልማት አጀንዳዎቿን ለማሳካት በምታደርገው ጥረት ሁሉ የተባበሩት መንግስታት ድርጅት ድጋፉን አጠናክሮ እንደሚቀጥልም ተጠቁሟል። በህንድና በኢትዮጵያ መካከል ያለው መልካም ትስስር ሊጠናከር እንደሚገባ ተመላከተ። በህንድና በኢትዮጵያ መካከል ያለው ትስስርና ድጋፍ አበረታች በመሆኑ በቀጣይ ከዚህ በተሻለ ደረጃ ሊጠናከር እንደሚገባ ተጠቁሟል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በኢትዮጵያ ከህንድ አምባሳደር ሽሪ ሮበርት ሺትኪቶንግ ጋር ተወያይተዋል። በውይይታቸው ሚኒስተሩ እንደተናገሩት ኢትዮጵያ ህንድ በሳይንስ ቴክኖሎጂ፣ በንግድ፣ በኢንቨስትመንት መስክና በሌሎችም ዘርፍ ብዙ የልማት ስራዎች በጋራ እየሰሩ ይገኛሉ። በኢንቨስትመንት ዘርፍም የህንድ ባለሀብቶች በዘርፉ መዋለ ንዋያቸውን እያፈሰሱ እንደሚገኙ፣ ከሌሎች ሀገራት አኳያም የተሻለ ትብብር እንዳላቸው፣ ኢትዮጵያም ተጠቃሚ መሆኗን በማውሳት አመስግነዋል። ህንድ ለኢትዮጵያ በሳይንስ ቴክኖሎጂ እንዲሁም ከሌሎች ሴክተር መስሪያ ቤቶች ጋር በምታደርገው ዘርፈ ብዙ ትብብርና የድጋፍ ስራዎችም ተጠናክረው ሊቀጥሉ እንደሚገባ ሚኒስትሩ ዶክተር በለጠ ተናግረዋል። ቀደም ብለው የተጀመሩትንና በኮቪድ-19 ወረርሽኝ የተቀዛቀዙ የትብብር ማዕቀፎችንም በማደስ ወደ ስራ ለማስገባት በጋራ ለመስራት ዝግጁነታቸውን አረጋግጠዋል። አምባሳደር ሽሪ ሮበርት ሺቶት ኪንግ በበኩላቸው ህንድ ሁል ጊዜ የኢትዮጵያ ሰላም፣ አንድነትና ሉዓላዊነትን የምታከብር ሀገር መሆኗን ገልጸው በንግድና ኢንቨስትመንት ከ500 በላይ ወደ ስራ የገቡ የህንድ ባለሀብቶች በኢትዮጵያ እንደሚገኙ ጠቅሰዋል። በሁሉም ሀገራት መካከል ያለው ስራ ትስስርና ድጋፍ አበረታች ስለሆነ በቀጣይም ከዚህ በተሻለ በጋራና በትብብር መስራት እንዳለባቸው መናገራቸውን ከኢኖቬሽንና ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያ የበርካታ ሀብቶች ባለቤት ትሁን እንጂ ተጠቃሚነቷ ያን ያክል አይደለም። በመሆኑም ያሏትን ሀብቶች ተጠቅማ ብሎም በዘርፉ የሰለጠነ የሰው ኃይልን በማሳተፍ ከፍተኛ ገቢ ማግኘት እንደምትችል ተገልጿል። መቅደላዊት ይግዛው ተጨማሪ አላት።
ሀገራችን ኢትዮጵያ የተፈጥሮም ሆነ የሰው ሰራሽ ሀብቶች በስፋት ያሉባት ሀገር ናት። ሀብቶቿንም በማልማትና ለጎብኚዎች ክፍት በማድረግ ገቢ ልታገኝባቸው እንደሚገባ ይነገራል። ይህንንም ለማድረግ ደግሞ በቂ የሆነ በዘርፉ የሰለጠነ የሰው ኃይል ማሳተፍ እንደሚያስፈልግም የሚያጠያይቅ አይደለም። የኢትዮጵያ የሆቴልና ቱሪዝም ፕሬዝዳንት አቶ ጌታሁን አለሙ የሚናገሩት ይህንኑ ነው። አንድ ሀገር በእድገት ደረጃ ለመመዝገብ ከሚያስፈልጋት አንዱ የሰለጠነ የሰው ኃይል መኖር ነው ሲሉ ያነሳሉ።
የሰለጠነ ኃይል እንግዲህ በዋናነት ሀገራችን የምትፈልገው የሰለጠነ ኃይል ነው። ሶስት ነገሮችን አንድ ሀገር እንደ እድገት ለማስመዝገብ ከሚያገለግላት አንዱ የሰለጠነ የሰው ኃይል መኖሩ ነው። ሁለተኛው መሬት ነው። ሶስተኛው ካፒታል ነው። ካፒታሉ ልትበደረው ትችላለህ። መሬቱን ደግሞ በ sovereignty ይዘኸዋል already። ሶስተኛውና መሰረታዊ ነገር የሰው ኃይል ስለሆነ፣ human capital ስለሆነ፣ ይህን human capital ጥራት ያለው፣ ዝም ብሎ የሰለጠነ ሳይሆን ጥራት ያለው የሰለጠነ የሰው ኃይል ማምጣት ለኢንዱስትሪው ብቻ ሳይሆን ለሀገርም ይጠቅማል። So ከኢንዱስትሪው አንጻር ስንመለከት በርካታ ያልሰራናቸው ስራዎች አሉ። ለምሳሌ የሆቴልና ቱሪዝም ላይ፣ ሆቴል ላይ በ service አሰጣጣችን በጣም ዝቅተኛ፣ እንደውም ከመጨረሻዎቹ ተርታ ነው የምንመደበው። ሆቴል አለ ግን service የለም ማለት ነው። እሱ ጋር የሰለጠነው የሰው ኃይል important ነው፣ ያስፈልገናል ማለት ነው። ፋይዳው ትልቅ ነው። መሰልጠን ብቻ ሳይሆን ቅድም እንደተናገሩት quality ላይ focus ማድረግ አለብን። ሰልጥነው ሀገራቸውን በሚችሉት መጠን ማገልገል፣ service ን አሰጣጣችን ማስተካከል፣ ከዛም አልፎ ደግሞ የጀመርናቸው ከምስራቅ አፍሪካ ጋር በተገናኘ የጀመርናቸው የቱሪዝም market አሉ። ጠንከር ጠንከር ያሉ ልክ እንደኛው አይነት አሶሲዬሽኖች አሉ። በመንግስትም በውጭ ኃይልም ድጋፍ ያላቸው ማለት ነው። ከእነሱ ጋር አንድ ላይ ሆነን የፓኬጅ ትስስር እየሰራን ስለሆነ እነሱ ገበያው ወደዚህ በሚመለስበት ጊዜ እንዲህ አይነት የሰለጠነ የሰው ኃይል ያስፈልገዋል። መሰልጠን ብቻ አሁንም አይደለም፣ quality ላይ focus መደረግ አለብን።
ያለንን ሀብት በአግባቡ ተጠቅሞ ገቢ ማስገኘት እንደሚገባ ጠቅሰው የዓለምን ፍላጎት አውቆ ያንን ለገበያ ማቅረብ አለመቻል በራሱ እንደ አንድ ድክመት ይታያልን ባይ ናቸው።
እኔ እናንተ ሆቴል ገብተን በትክክል የማንስተናገድ ከሆነ አስተናጋጆቹ አሉ፣ ግን ትምህርቱ ወደ ተግባር አልተቀየረም ማለት ነው። ስለዚህ እንዲህ አይነት ነገሮች ላይ focus መደረግ አለበት። ሁለተኛ focus ያደረግነው እንደ ሀገርም ትልቅ ፋይዳም አለ ያልነው የቱሪዝም market ነው። የቱሪዝም market እንግዲህ ቱሪዝም department አለ ራሱ። የቱሪዝም market ግን ራሱን የቻለ ዲሲፕሊን አለ። በኢትዮጵያ ላይ መዋቅር ተዘርግቶለት curriculum ተበጅቶለት ወደ መሬት መውረድ ይቀረዋል። አባቶቻችን ብዙ ታሪካዊ ቦታዎች ሰርተዋል። የተለያዩ ፓርኮች አሉ፣ እንደነ ባሌ ፓርክ፣ ሰሜን ተራራ ብዙ አሉ። ነገር ግን እሱን አንደኛ በትክክል በ profession የሚያስተዳድር ያስፈልጋል። ባሻገር ደግሞ ከሱ ለውጭ ገበያ ምን ይፈልጋል? የውጭው ታንዛኒያ ስትሄድ ኪሊማንጃሮ አለ። አዲስ አበባ ማን ነው ኢትዮጵያ ስትመጣ ደግሞ ራስ ዳሽን አለ። ሁለቱም ተራሮች ናቸው። ግን ኪሊማንጃሮ በምን ያህል ገበያ እየተሸጠ ነው ያለው? ራስ ዳሽን ደግሞ በምን ያህል ገበያ ነው እየተሸጠ ያለው? አባቶቻችን ከዛም ባሻገር የሰሩልን በርካታ ነገር አለ። እኛ ግን የዓለምን ፍላጎት አውቀን ያንን ለገበያ ማቅረብ መቻል ነው ያቃተን። ስለዚህ ገበያው በአጭር ጊዜ ውስጥ ይመለሳል፣ ተስፋ አለን። ገበያ ውስጥ ወደ ኢትዮጵያ ዓለም ወደ ኢትዮጵያ ፊቷን ለማዞር በጣም ትንሽ መስራት ነው የሚጠበቅብን። ትንሽ ሰርተን 2019 ላይ አይተነዋል።
በቱሪዝም ዘርፉ የሰለጠነ የሰው ኃይልን ወደ ስራ በማስገባት ዘርፉን ማሳደግ እንደሚቻል በመግለጽ አሉባልታ ወሬዎችን በመንዛት ጎረቤት ሀገራት ሳይቀሩ ያለንን ገቢ ማስገኛ ሀብት መውሰድ ስለሚፈልጉ ይህንኑ በመገንዘብ በትኩረት ልንሰራ ይገባልም ሲሉ በማስመር ተናግረዋል።
ይሄን የምናደርገው ግን በፉከራ ሳይሆን እነዚህን ተማሪዎች ወደ system ውስጥ በማስገባት፣ እነዚህ ተማሪዎች quality service የሚሰጡ ከሆነ፣ ቱሪስቱ መጥቶ ሆቴል ላይ quality service የሚያገኝ ከሆነ ቆይታው ያረዝማል። እኔም አንተም quality service በምናገኝበት ጊዜ ቆይታችን እየረዘመ ምቾት እየተሰማን እንመጣው መቼ ከዚህ ሀገር በወጣው አንልም ማለት ነው። በሁለተኛ ደግሞ ዓለም ላይ እየዞርን መሸጥ መቻል አለብን ያሉትን። አሁን በቅርቡ የ 3D ቴክኖሎጂ አምጥተናል። ለምሳሌ አድዋ ላይ ገብተህ የአድዋን feeling አጠገብህ ሰዎች ሲሞቱ የሚያሳይ ማለት ነው። ከነ ድምፁ ከነምኑ የጦር መሳሪያ አንተም ጋሻና ጦር እንድትይዝ ያደርግሃል ቴክኖሎጂው። ይሄንን feel አድርገው በቅርቡ ወደ አሜሪካ እንጓዛለን። ከ15 ቀን በኋላ እዛ ነን። ይሄንን 3D ቴክኖሎጂም ለዓለም እንደዚሁ እናስተዋውቃለን። ብዙ ጎብኚዎች ብዙ እየጠበቁ ነው ያሉት። በርካታ ስራዎች ይጠበቅብናል። የሚነዛብን አሉባልታ፣ የሚነዛብን ፕሮፓጋንዳ ትልቅ ነው። ለምን ጎረቤቶቻችን ሀገራት ጭምር ይህንን market መውሰድ ይፈልጋሉ። ምክንያቱም እነሱ ያላቸው ሳፋሪ ነው። ሳፋሪ ማለት የእንስሳ ማስጎብኘት ማለት ነው። ወስደው ነብር ያሳዩዋል፣ ወስደው አንበሳ ያሳዩዋል፣ ወስደው elephant ያሳዩዋል። ይሄንን ለማሳየት በጣም ከፍተኛ ዶላር ነው የሚጠይቀው። እኛ ሁሉም ነገር አለን፣ አውጥተን በየትኛው በኩል እንሸጠው ነው። ዓለም ምን ይፈልጋል የሚለውን ነገር ከ marketing ፕሮፓጋንዳ ጭምር በደንብ expert አድርገናቸው እነዚህ የሰለጠኑን የሰው ኃይል inject ካደረግነው ገበያው በአንድ ጊዜ ነው boost የሚያደርገው።
በ2019 60 ሚሊዮን ጎብኚዎች አፍሪካን ሲጎበኙ 824 ሺህ ደግሞ ኢትዮጵያን እንደጎበኙ ተገልጿል። ይህም ትልቅ የሚባል የጎብኚ ቁጥር እንደሆነም ተነግሯል።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ነው እያደመጣችሁ የምትገኙት። የአዲስ ዕለት መረጃዎቻችን አሁንም እንደቀጠሉ ናቸው። በሙስና የተመዘበረ ከ700 ሚሊዮን ብር በላይ አሳግጃለሁ ሲል ፍትህ ሚኒስቴር አስታወቀ። ባለፈው ዓመት በሙስና የተመዘበረ ከ700 ሚሊዮን ብር በላይ ገንዘብ ማሳገዱን ፍትህ ሚኒስቴር አስታውቋል። በተጠናቀቀው በጀት ዓመት በሙስና የተመዘበረ ገንዘብ፣ መሬት፣ ቤትና ተሽከርካሪዎችን ጨምሮ ሌሎች ሀብቶችን ተከታትሎ ማስመለሱን ሚኒስቴሩ ገልጿል። በዚህም 10 ሺህ ካሬ ሜትር መሬትን ጨምሮ ከ88 ሚሊዮን ብር በላይ እንዲሁም ተሽከርካሪዎችና መኖሪያ ቤቶች ተመልሰዋል ነው የተባለው። በክርክር ላይ ያሉና ክስ የተመሰረተባቸው የመንግስትና የሕዝብ ሀብቶች እንዲታገዱ መደረጉም ተመላክቷል። የስራና ክህሎት ሚኒስቴር ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ ለመስራት ተፈራረሙ። የስራና ክህሎት ሚኒስቴርና ሚድሮክ ኢንቨስትመንት ግሩፕ በጋራ ለመስራት ስምምነት ተፈራርመዋል።
ስምምነቱን የፈረሙት የስራና ክህሎት ሚኒስትር ሙፈሪያት ካሚልና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ናቸው። ወይዘሮ ሙፈሪያት በፊርማ ስነ ስርዓቱ ላይ እንደገለጹት የሁለቱ ተቋማት ስምምነት በክህሎትና በስራ ዕድል ፈጠራ ወሳኝ ነው። ሚድሮክ ኢንቨስትመንት ግሩፕ ለበርካቶች የስራ ዕድል የፈጠረና በሀገር እድገት ላይ አሻራውን እያኖረ ያለ ተቋም ነው ማለታቸውን የሚኒስቴሩ መረጃ ያመላክታል። ከሚድሮክ ጋር በግብርና፣ ቱሪዝምና ማዕድንን በመሳሰሉ አምስት ዘርፎች የሰለጠነ የሰው ኃይል ለማቅረብ፣ ምርታማነትን ለማሳደግና የሙያ ደህንነትን ለመጠበቅ በጋራ እንሰራለን ብለዋል። አቶ ጀማል አህመድ በበኩላቸው ሚድሮክ ያሉበትን የስራ አመራር ክፍተትን ለመሙላት በጋራ መስራቱ መልካም አጋጣሚ ነውም ብለዋል። የኢፌዴሪ መከላከያ ሰራዊት የሀገራችንን አንድነትና ሉዓላዊነት በጀግንነቱ እያስጠበቀ ይገኛል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹምና ወደር የሌለው የጥቁር አንበሳ ጀግና ሜዳይ ተሸላሚ ፊልድ ማርሻል ብርሃኑ ጁላ አዲስ ዓመትን በምስራቅና በምዕራብ ግንባር ከሚገኙ የሰራዊት አመራርና አባላት ጋር አሳልፈዋል። ፊልድ ማርሻል ብርሃኑ ጁላ አሸባሪው የህወሓት ቡድን በተለያዩ ግንባሮች የከፈተብንን ጦርነት ጀግናው ሰራዊታችን በብቃት እየመከተና የጠላትን ፍላጎት እያመከነ እንደሚገኝ ተናግረዋል። ሰራዊታችን የሀገራችንን አንድነትና ሉዓላዊነት በመስዋዕትነቱ እያስጠበቀ ይገኛል ያሉት ፊልድ ማርሻል ብርሃኑ ጁላ ይህንኑ ተግባር በአዲሱ ዓመትም ለማስቀጠል የሰራዊታችንን የማድረግ አቅም የማዘመንና ወደ ላቀ ደረጃ የማድረስ ስራዎችን በተከታታይ እንደሚሰሩም አረጋግጠዋል። ሰራዊታችን ጀግናና የድል ሰራዊት መሆኑን የገለጹት ፊልድ ማርሻል ይህንኑ ባህሪውን ለማስቀጠል የሀገራችን ሰላምና ደህንነት በቁርጠኝነት እንደሚሰራ መግለጻቸውን ከኢፌዴሪ መከላከያ ሰራዊት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ዊሊያም ሩቶ አምስተኛው የኬንያ ፕሬዝዳንት በመሆን ቃለ መሐላ ፈጸሙ። የፕሬዝዳንቱ በዓለ ሲመት በናይሮቢ በደማቅ ሁኔታ ተካሂዷል። በበዓለ ሲመቱ ላይ ጠቅላይ ሚኒስትር አብይ አህመድና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማትን ጨምሮ የበርካታ ሀገራት መሪዎችና ዲፕሎማቶች ተገኝተዋል። በበዓለ ሲመቱ ላይም ባሳለፍነው ነሐሴ ወር በኬንያ የተካሄደውን ፕሬዝዳንታዊ ምርጫ አብላጫ ድምጽ በማግኘት ያሸነፉት ተመራጩ ፕሬዝዳንት ዊሊያም ሩቶ አምስተኛው የኬንያ ፕሬዝዳንት በመሆን ቃለ መሐላ ፈጽመዋል። ቃለ መሐላውን ተከትሎም በተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታና በተመራጩ ፕሬዝዳንት ዊሊያም ሩቶ መካከል የስልጣን ርክክብ ተካሂዷል። ቃለ መሐላ የፈጸሙት ሩቶ ላለፉት 10 ዓመታት የኡሁሩ ኬንያታ ምክትል ሆነው ሀገራቸውን ማገልገላቸውም የሚታወስ ነው። የአሜሪካ መጠባበቂያ ነዳጅ ከ40 ዓመት በኋላ ቅናሽ ማሳየቱ ተገለጸ። ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን ሀገራት ከትብብር ይልቅ ጎራ ለይተው እንዲሰለፉ እያደረገም ይገኛል። አሜሪካ እየጨመረ ያለውን የነዳጅ ዋጋን ለማረጋጋት በሚል ከመጠባበቂያ ነዳጅ ክምችት እያወጣች ትገኛለች። ባለፈው ሳምንት ብቻ 8.4 ሚሊዮን በርሜል ነዳጅ ከመጠባበቂያዋ በማውጣት ለዜጎቿ እንዲሸጥ አድርጋለች። አሜሪካ ከአንድ ዓመት በፊት በመጠባበቂያ ክፍሏ ያስቀመጠችው ነዳጅ 621 ሚሊዮን በርሜል ነዳጅ ነበር። ይሁንና በሩሲያና ዩክሬን ጦርነት መከሰት ተከትሎ ባጋጠመ የነዳጅ ዋጋ መናር ምክንያትም ኢኮኖሚውን ለማረጋጋት በሚል ከመጠባበቂያ ክፍሏ እያወጣች በመሸጥ ላይ እንደምትገኝ ብሉምበርግ ዘግቧል። አሁን ላይ የአሜሪካ መጠባበቂያ ነዳጅ ክምችት መጠን 434 ሚሊዮን በርሜል ላይ ደርሷልም ተብሏል። ከፈረንጆቹ 1984 ዓመት ጀምሮ የአሜሪካ መጠባበቂያ ነዳጅ ክምችት መጠን አሁን ካለበት መጠን ዝቅ ብሎ እንደማያውቅ በዘገባው ላይ ጠቅሷል። የአሜሪካ የነዳጅ አጠቃቀም መጠን በዚሁ ከቀጠለ ብሔራዊ የነዳጅ አጠቃቀም መጠን ወደ 358 ሚሊዮን በርሜል ዝቅ ይላል ተብሏል። የዓለም ቀዳሚ ሰባት የበለጸጉ ሀገራት ስብስብ የሆነው የቡድን ሰባት ሀገራት በሩሲያ ነዳጅ ላይ የዋጋ ተመን ማውጣታቸው ይታወሳል። ሩሲያ በበኩሏ ነዳጇን የሚያወጣባትን ዋጋ ብቻ እንደምትሸጥ ገልጻ ወደ አውሮፓ የምትልከውን ነዳጅ ሙሉ ለሙሉ ማቋረጧም አይዘነጋም።
በአርመንና በአዘርባይጃን መካከል የነበረው ጦርነት በድጋሚ ተቀስቅሶ 49 ወታደሮች ተገድለዋል። የአርመኒያ ጠቅላይ ሚኒስትር ኒኮል ፓሺኒያን በአዘርባይጃን ጋር በነበረው ጦርነት 49 የአርመን ወታደሮች ተገድለዋል ሲሉ መናገራቸውን ሮይተርስ ዘግቧል። በአርመን ፓርላማ ቀርበው ንግግር ያደረጉት ጠቅላይ ሚኒስትሩ አዘርባይጃን የአርመንን ይዞታዎች ማጥቃቷና ጦርነቱ አሁንም መቀጠሉን ተናግረዋል። ሁለቱ ሀገራት ግጭቱ ወደ ጦርነት እንዲያመራ በማድረግ እርስ በርሳቸው እየተካሰሱ ነው። በአርመንና አዘርባይጃን መካከል አስርት ዓመታት ያስቆጠረ አለመግባባት ኒጋርኖ ካራባክ በተባለ ቦታ መጀመሩ ይታወሳል። በኒጋርኖ ካራባክ የተጀመረው ወይም የተመራው የሁለቱ ሀገራት ጦርነት ቆሞ የነበረ ቢሆንም በድጋሚ ሊቀሰቀስ ችሏል። ሩሲያና አሜሪካ ሁለቱን ሀገራት ግጭቱን ከማባባስ እንዲቆጠቡም አሳስበዋል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። ሰዎችን መሸጥ እንደ ወንጀል የማይታይበት ዘመን ዳግም እየመጣ ነው እየተባለ ነው። የተባበሩት መንግስት ድርጅት ከአይኤልኦ ጋር ባጠናው ጥናት ከ50 ሚሊዮን በላይ ሰዎች በዘመናዊ ባርነት ውስጥ መሆናቸው ተነግሯል። ስደተኞች፣ ሴቶችና ህጻናት በችግሩ ከፍተኛ ተጎጂዎች መሆናቸው የተነሳ ሲሆን መንስኤውም ችግሩ አልተሰራበትም የሚል ሀሳብ ተነግሯል። የዛሬው የአዋሽ ዜና ትንታኔ በአስደንጋጩ የዘመናዊ ባርነት ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
የአውሮፓውያን ቀጥተኛ የቅኝ ግዛትና ዜጎችን በባርነት መርገጥ፣ መሸጥ፣ መለወጥ አበቃ ከተባለ ረዥም ጊዜን አስቆጥሯል። በተለይ እንደ አውሮፓውያን አቆጣጠር ከ1960ዎቹ በኋላ በርካታ የአፍሪካ ሀገራት ከቅኝ ግዛት ነፃ መውጣት በኋላ የባርነት ቀንበር ቀለል ብሎ ቆይቶ ነበር። ይሁንና ያኔም ቢሆን የግፍ አሰራሩን የሚደግፉ የሕግ ማዕቀፎች ተሻሩ እንጂ አቅም አለን የሚሉ መንግስታት በደካማ ህዝቦች ላይ የሚያደርጉት ተጽዕኖ አልቀረም። ይህንን መንገድ እስካሁን እየተከተለች ያለችው ፈረንሳይ ከምዕራብ አፍሪካ ሀገራት መንግስታትና ህዝቦች ጋር አቃርኗታል። የእንግሊዝ የሴራ ማስተግበሪያ ማዕከል የሆነው የኮመንዌልዝ ስብስብ ብሪታንያ በሕግ የተደገፈን ቅኝ አገዛዝ በመተው ወደ ዘመናዊ የባርነት አስተዳደር የተሸጋገረችበት ሆኗል። ዓለም ላይ ኮመንዌልዝ የፈረንሳይኛ ተናጋሪ ሀገራት ስብስብን ወይንም ሌሎች መሰል ድርጅቶችን ሽፋን በማድረግ ምድራችን የዘመናዊ ባርነት እንዲንሰራፋባት ሆናለች። የተባበሩት መንግስታት ድርጅት ቆጥሬ ደርሼበታለሁ ባለው መረጃ መሰረት የበርካታ ሀገራት ህዝብ ድምር የሚያጠቃልል የዓለም ነዋሪ በከባድ የዘመናዊ ባርነት ቀንበር ውስጥ እንዳለ አሳውቋል። 50 ሚሊዮን የሚደርሱ የዓለማችን ዜጎች በዘመናዊ ባርነት ውስጥ ወድቀው አደገኛ ህይወትን እየገፉ መሆናቸውም ተገልጿል። ይህ ዘርፍ በ5 ዓመታት ውስጥ 10 ሚሊዮን ሰዎችን በመቀላቀል አደገኛነቱን አሳይቷል። ለዚህ አሰቃቂ ህይወት መግፋት ከባድ ወረርሽኞች፣ የታጣቂዎች ግጭትና የአየር ንብረት ለውጥ ያመጣው ችግር በምክንያትነት ተቀምጧል። ይህ ምክንያት ግን አጥጋቢ አይደለም ይላሉ የዓለም አቀፉ የሰራተኞች ድርጅት አይኤልኦ ሰዎች። በዓለም ላይ በየትኛውም የቁጥጥር መንገድ መገታት ያልቻለው ህገወጥ የሰዎች ዝውውር፣ ከባንክ ቁጥጥር ውጪ የሆነው የከፍተኛ ገንዘብ እንቅስቃሴ፣ በየሀገራትና ዓለም አቀፍ የፖሊስ ተቋማት ጭምር ሊጨበጥ ያልቻለው የአደገኛ እጽ ዝውውር፣ በህግ ያልተደነገገው የሰዎች ንግድና ሌሎችም ዓለም አቀፍ ችግሮች የዘመናዊ ባርነቱ ማባባሻ ተደርገው ተወስደዋል። በዚህ ዘመናዊ ባርነት ውስጥ ሊጠቃለል የሚችል ሌላ አስከፊ ተግባርም በተባበሩት መንግስታት ድርጅትና በዓለም አቀፉ የሰራተኞች ድርጅት አይኤልኦ ተገልጿል። የግዳጅ ትዳር በበርካታ ሀገራት በብዙ ሰዎች ላይ የሚተገበር የዘመናዊ ባርነት አንዱ አካል መሆኑ በተደረገው ጥናት ላይ ተቀምጧል። የዛሬ ዓመት በተደረሰበት ጥናት መሰረት የዚህ የከፋ ችግር ሰለባ የሚሆኑት አብዛኞቹ ስደተኞች መሆናቸው ተደርሶበታል። ከነዚህ ሌላ በሀገራቸው ሆነው የከፋ የድህነት ህይወት የሚገፉና የተሻለ ህይወት አለ ተብለው የሚጭበረበሩ ሰዎች የዚሁ ችግር ሰለባ እንደሚሆኑ ተነግሯል። Walk Free Foundation የተባለ ተቋም ከተባበሩት መንግስታት ድርጅትና አይኤልኦ ጋር በጋራ ባጠኑት ጥናት ዓለም ላይ ከሚገኙ 150 ሰዎች ውስጥ አንዱ የሚሰራው ስራ በፍጹም የማይፈልገውና በሌሎች አስገዳጅነት ነው ሲሉ የጥናት ውጤታቸውን ይፋ አድርገዋል። የተባበሩት መንግስታት ድርጅት በዚህ ዘርፍ የሚሰራው ስራ ከመሻሻል ይልቅ ተቃርኖ እየሰፋ መጥቷል። ድርጅቱ እንደ አውሮፓውያን አቆጣጠር ከ2016 ጀምሮ በመቁጠር እስከ 2030 ባሉ ዓመታት ውስጥ ዘመናዊ ባርነትን ከዓለም አጠፋለሁ የሚል ግብ አስቀምጦ ሲሰራ ቆይቷል። ይሁንና ከ2016 እስከ 2021 ባለው ጊዜ ውስጥ ይወገዳል ወደ ተባለው አስቀያሚ ተግባር የተቀላቀሉ ሰዎች ቁጥር ከ10 ሚሊዮን በልጧል። ይህ ከተሰራው ስራ በተቃራኒ ውጤቱ እንዲጨምር ያደረገው ተቋሙም ይሁን ሀገራት ጉዳዩን በሚያባብሱ መንስኤዎች ላይ ባለመስራታቸው እንደሆነ ተገልጿል። የታጣቂዎችን ግጭት ማስቆም፣ የዜጎችን ገቢ ማሳደግና የአየር ንብረት ለውጥ ጉዳትን መቀነስ ላይ ቢሰራ የዘመናዊ ባርነት ተጠቂዎችን ቁጥር መቀነስ ይቻል እንደነበር ይገለጻል። ኮቪድ-19ን የመሰሉ ወረርሽኞች ደግሞ የቅርብ ጊዜ ፈተናዎች ሲሆኑ ወረርሽኙ ህጋዊ የጉዞ መስመሮችን ማዘጋቱ በራሱ የዘመናዊ ባርነትን መጨመር እንዳገዘ ተገልጿል። የአይኤልኦ ዋና ዳይሬክተር ጋይ ራይደር እንደሚናገሩት አይናችንን ያሳረፍንበት ጉዳይ ልክ አይደለም፣ ከችግሩ ይልቅ መንስኤው ላይ ማተኮር ይኖርብናል ሲሉ ተደምጠዋል። አይኤልኦ ወደ ጠቆመው የችግሩ መንስኤ መስራት ላይ ለመጠንከር በማሰብ አዳዲስ ስልቶችን መቀየሱን ገልጿል። የተባበሩት መንግስታት ድርጅትም ይህንኑ አዲስ አካሄድ እንዲከተል ጥሪ ማቅረቡን ሮይተርስ አስነብቧል። በሌላ በኩል የአውሮፓና አሜሪካ በተለያዩ የንግድ እንቅስቃሴዎችና ምርቶች ላይ የጣሏቸውን ማዕቀቦች ማንሳትና ማቃለል እንዳለባቸው በአይኤልኦ ተነግሯል። በምዕራባውያኑ ማዕቀብ ምክንያት ሀገራቸው የሚሰሩትን ስራ የተነጠቁ የድሃ ሀገራት ዜጎች በርካታ ኪሎ ሜትሮችን አቆራርጠው ቢጓዙም ብዙዎቹን የጠበቃቸው ዘመናዊ ባርነት መሆኑ ተነግሯል። ይህ ዘመኑን የማይመጥን አስቀያሚ ተግባር በሁሉም ሀገራት ውስጥ መኖሩ በተቋማቱ ጥናት ላይ ተረጋግጧል። በአሜሪካ፣ በካናዳ፣ በቻይና፣ በሩሲያ፣ በቻድ፣ በጃፓን፣ በመካከለኛው ምስራቅ፣ ደቡብ አሜሪካና አውስትራሊያ ዘር፣ ቀለም፣ እምነትና ሌሎች ቅድመ ሁኔታዎችን ሳያስቀምጥ በሁሉም የዓለም ክፍል ውስጥ ተንሰራፍቷል። የባርነትና የግዳጅ ጋብቻው በሁሉም ቦታ የሚታይ ቢሆንም ስደተኞች በሁሉም አይነት ችግሮች ውስጥ ከሌላው ቋሚ ነዋሪ በተለየ በ3 እጥፍ በልጠው ችግሩን እንደሚጋፈጡ ታውቋል። በተለይም ደግሞ በህፃናትና ሴቶች ላይ ጉዳቱ የሚበረታ ሲሆን በተለይ ህፃናቱ ከአምስቱ አንዱ በተገቢው በማይከፈላቸውና የስራ ላይ ደህንነት ዋስትና ሳያገኙ የችግሩ ቀዳሚ ተጠቂ ሆነዋል። ህፃናቱ በተለይ የማዕድን ማውጫ አካባቢዎች ላይ ጉልበታቸው በግዳጅ የሚበዘበዝ ሲሆን ለወሲባዊ ንግድም የሚፈለጉ እነዚሁ ህፃናት በመሆናቸው ተደራራቢና ዘግናኝ መከራን ያሳልፋሉ። በሪፖርቱ ላይ የተቀመጠው አሳዛኝ ግኝት እንደሚያስረዳው ከሆነ በዚህ ከባድ መከራ ውስጥ ከሚያልፉ ህፃናት ውስጥ 14% የሚሆኑት የሚበደሉት በገዛ መንግስታቸው እንደሆነ ተቀምጧል። ለህፃናት መብት ድምጽ በመሆን ከፊት ያሉ የሚመስሉ ሀገራት በዚህ ተግባር ላይ ዋነኛ ተዋናይ መሆናቸው የችግሩ መፈቻ ሩቅ መሆኑን ጠቁሟል። ህፃናት ከአቅማቸው በላይ በሆነ ስራ እንዳይሰማሩ፣ ለህግ ተጠያቂነት ሲባል በከባድ እስር እንዳይቀጡና አእምሮና አካላቸው ላይ ብዝበዛ እንዳይደረግባቸው በሚል የተቀመጠው የህግ ከለላ በብዙ ሀገራት መንግስታት እንደማይከበር ተነግሯል። በዘርፉ በበጎ ተምሳሌትነት የምትጠቀሰው አሜሪካ በአጋዥነት ሽፋን ሁሉንም አይነት ወንጀሎች በህፃናት ላይ እንደምታደርስና እንዲሁም ከደቡብ አሜሪካ ቀጥሎ ሁለተኛዋ ጨካኝ ሀገር ተደርጋ ተቀምጣለች። የአሜሪካ በዚህ መሰል ተግባር ውስጥ መገኘት በቀጣይ ችግሩን ለመለወጥ በሚደረገው ስራ ላይ አሉታዊ ጫና እንዳለው የተባበሩት መንግስታት ድርጅት ገልጿል። የተባበሩት መንግስታት ድርጅት በአሜሪካ የተገኘው መጥፎ ውጤት የሚጠበቀው ከሰሜን ኮሪያ ነበር ሲል ከስራው በፊት የተነሳበትን የተንሸዋረረ አተያይ አጋልጧል። ቻይና በዚህ የህፃናት ጉልበት ብዝበዛና የወሲባዊ ንግድ ላይ እንደ በጎ ስራዋ ሁሉ ድምጿን ሳታሰማ ስር የሰደደ ችግር ውስጥ መሆኗ ተመላክቷል። ከዚህ በተጨማሪ ቻይና በዚንጂያንግ ክልል ከባድ የሰብአዊ መብት ረገጣ የምታደርግ ሲሆን የኡጉሩስ ሙስሊሞች በዚህ ክልል የሚገኙ በመሆኑና በእነርሱ ላይ የምታደርሰው ባርነት ከሚለው ቃል በላይ የሆነ በደል ዘመናዊ ባርነትን ፊት ሆነው ከሚመሩት ሀገራት ጋር ተሰልፋለች። ቻይና በዚህ ዘርፍ የምትፈጽመው በደል የበለጠ ለመሸፈን ይመስላል ሁለት የጸረ ጉልበት ብዝበዛና ጸረ ባርነት ህጎችን አርቅቃ አጽድቃለች። እንደ ተባበሩት መንግስታት ድርጅት ጥናት ከሆነ ደግሞ በርከት ያለ የህግ ማዕቀፍ ያላቸው ሀገራት የሚሰሩት ግፍ የዛኑ ያህል የበዛ መሆኑ ተነግሯል። ቻይናም ያላትን የቀደመ ህግ ተግባራዊ ሳታደርግ ተጨማሪ ህጎችን ማውጣቷ የወንጀሉ ሽፋን መስጫ ተደርጎ ተወስዷል። የአይኤልኦ ዋና ዳይሬክተር ራይደር እንደሚሉት ቻይና አሁን ያጸደቀችው ህግ የውጭ አካላትን ለመጋበዝ የሚሞክር በመሆኑ የኡጉሩን ጉዳይ በቅርበት ለመከታተል ይረዳናል ብለዋል። ያ እንዲሆን ግን ከሕጉ መውጣት ባሻገር የቤጂንግ ፈቃደኛ መሆን ቅድሚያ የሚሰጠው ተግባር ይሆናል። አጃንስ ፍራንስ ፕሬስ እንዳስነበበው የአይኤልኦ እና የቤጂንግ ሰዎች ስለ ዚንግጂያንግ ግዛት የበደሎች ሁሉ ጥግ መነጋገር ጀምረዋል። ይህ ንግግር በቀላሉ ለውጥ ያመጣል ተብሎ ባይጠበቅም የበርካቶች ትኩረት ስለሆነው አካባቢና በዛ ስለሚፈጸሙ በደሎች ርዕስ ይዞ መነጋገር መጀመሩ በራሱ መልካም እርምጃ ተደርጎ ተወስዷል። በዓለም ላይ የማይፈልጉትን ሰው በትዳር ተጣምረውና አቅሙም ፍላጎቱም በሌላቸው የስራ ዘርፍ ላይ ተገደው የሚሰሩ ሰዎች ቁጥር የጭማሪው ፍጥነት አስደንጋጭ ሆኗል። የዲሞክራሲን ስያሜ ተቀብተው የገንዘብ ጡንቻቸውን አፈርጥመው የዘርፉን ወንጀል የሚመሩት ሀገራት በብዙዎች ላይ ተጽዕኖ ማሳደር የሚችሉ በመሆናቸው የችግሩ ስፋት ሳይታወቅ ተሸሽጎ መቆየቱ ይነሳል። እነዚህ ጨቋኝ መንግስታትና ድርጅቶች በአፈቀላጤነት የሰየሟቸው የመገናኛ ብዙሃኖቻቸውም ችግሩን በማፈን የዜጎችን ስቃይ አባብሰዋል። የደቡብ አሜሪካ አህጉር፣ ዩናይትድ ስቴትስ ኦፍ አሜሪካ፣ ቻይና፣ ጃፓንና ሌሎች ሀብታም ሀገራት በቀጣይም ጨቋኝ ሆነው እንደሚቀጥሉ መረጃዎች አመላክተዋል። ሮይተርስ፣ አጃንስ ፍራንስ ፕሬስ፣ አልጀዚራና አይኤልኦ ድረ ገጽ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ረቡዕ መስከረም 4 ቀን 2015 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ የሀገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 11 ከፍተኛው 22 ዝናባማ፣ ባህር ዳር ዝቅተኛው 15 ከፍተኛው 28 ዝናባማ፣ ድሬዳዋ ዝቅተኛው 24 ከፍተኛው 34 ቀላል ዝናብ፣ ሐረር ዝቅተኛው 14 ከፍተኛው 24 ቀላል ዝናብ፣ ጋምቤላ ዝቅተኛው 22 ከፍተኛው 32 ዝናባማ፣ አሶሳ ዝቅተኛው 17 ከፍተኛው 25 ዝናባማ፣ ሐዋሳ ዝቅተኛው 18 ከፍተኛው 28 ዝናባማ፣ መቀሌ ዝቅተኛው 12 ከፍተኛው 23 ቀላል ዝናብ፣ ሰመራ ዝቅተኛው 19 ከፍተኛው 41 ከፊል ደመናማ፣ ጅግጅጋ ዝቅተኛው 13 ከፍተኛው 27 ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ዕለተ ረቡዕ መስከረም 4 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ይቻላል። አዋሽ 90.7 ኤፍኤም የዕለቱ ፕሮግራሞቹ መደመጣቸውን ይቀጥላሉ። መልካም ጊዜ።